ይሄ በአንድ ዝም ብሎ sample ከሁሉም እድሜ ነው። በነገራችን ላይ ስልጠናው እየተሰጠ ያለ sample የወጣ ነው። ከእያንዳንዱ ቀበሌ፣ በተለይ ሸገር ሲቲ ከሚባለው፣ ኦሮሚያ ክልል ከሚባለው፣ በአዲስ አበባ ዙሪያ ከሚኖር ህዝብ ከእያንዳንዱ ቀበሌ የተውጣጣ እንዲህ አይነት ስልጠና የተሰጠው ኃይል አለ። ይሄ የጋቸና ሲርና እንቅስቃሴ የሚያስታውሰን የኢንተርሃምዌ እንቅስቃሴ፣ በተመሳሳይ በሩዋንዳ እንዲህ አይነት እንቅስቃሴ ነበረ እና የኢንተርሃምዌ እንቅስቃሴ በ100 ቀን ነው 1 ሚሊዮን ሰው ያጠፋው። የእኔ ትልቁ ስጋት አዲስ አበባ ካልተደራጀና ካላነቃ ነውና ራሱን ለማከላከል ካልቻለው concentrated ስለሆነና ስለተከበበ በ100 ሰዓት 1 ሚሊዮን ሰው ሊጠፋ ይችላል። በ100 ሰዓት መቶ እንትንም፣ ምክንያቱም ለረጅም ጊዜ የተደረገ ዝግጅት አለ። ሰፈራ፣ የቄሮ ሰፈራ በአዲስ አበባ ተራራማ አካባቢዎች በሸገር ሲቲ ሲቋቋም ቄሮዎቹ የኢኮኖሚ ተጠቃሚ መሆን አለባቸው በሚል ሰበብ ስልጠና የወሰዱ፣ የ military ስልጠና የወሰዱ ሰዎች ቁጥራቸው ከ100,000 በላይ የሆኑ ቄሮዎች እንዲሰፍሩ ተደርጓል። ይታወቃል። ይሄንን ለማየት ከፈለጋችሁ የቤት የተሰራበትን የ timeline development አለ። ማለት ቤት ሲሰራ እኩል አንድ ሰፈር ሲሰጥህ እኩል አይደለም የምትሰራው። የተሰራበትን ሂዳችሁ ማየት ትችላላችሁ። Google Earth ላይ timeline ብላችሁ ወደኋላ ስትመልሱት ይታያል። እኩል የተሰሩ ተራራውን አካባቢ የያዙ እንትኖች አሉ። ይሄ ትልቁ ስጋት እዛ ውስጥ ያለው አማራን contain የማድረግ፣ እንዳይረብሽ እና ነገ በአዲስ አበባ ጉዳይ ላይ ጥያቄ ይዞ እንዳይመጣ ነው። በመርካቶ የተደረገውን የሸማተራ እንትን ያው በወቅቱ የተዘገበውን ታስታውሳላችሁ፣ አላደክማችሁ። ማንደዱ practically የዚህ የኮሪደር ልማት አካል መሆኑ የምታውቁት ሰሞኑን የወጣው Ethiopian Insider የሚባለው ይዞት የወጣ news ላይ በአዲስ አበባ መርካቶ ገበያ፣ በነገራችን ላይ verified account ነው፣ የትዊተር verified account ነው። ይህ account በነገራችን ላይ ከቤተ መንግስት ነው እንትን የሚለው፣ የቤተ መንግስት PR account ነው። በአዲስ አበባ መርካቶ ገበያ ተደጋጋሚ የእሳት አደጋ ያጋጠመ አካባቢ በመልሶ ማልማት እንዲለማ ምክረ ሀሳብ ቀረበ። ታቃጥላለህ፣ ከዛ መካሪ ሁነህ ነው የምትመጣው። ከአንድ ወር ባነሰ ጊዜ ውስጥ በትላንትናው ዕለት ለሁለተኛ ጊዜ የእሳት አደጋ ያጋጠመው በአዲስ አበባ ከተማ መርካቶ ገበያ የሚገኘው አካባቢ በመልሶ ማልማት፣ by the way ሄሊኮፕተር መላክ ይቻል ነበረ። የእሳት ማጥፋቱ እንዴት ትዝ ይላችኋል? እንዴት አስቂኝ እንደነበረ ቁጭ ብለን ያየ ነው። በነገራችን ላይ እንደ ፊልም ማለት ነው። ያጋጠመው በአዲስ አበባ ከተማ መርካቶ ገበያ የሚገኘው አካባቢ በመልሶ ማልማት እንዲለማ ምክረ ሀሳብ ቀረበ። ምክረ ሀሳቡን ያቀረበው የአዲስ አበባ ከተማ የእሳት አደጋ ስጋት ስራ አመራር ኮሚሽን ነው። Imagine፣ የመንግስት ይሄ ማለት የመንግስት የአዲስ አበባ ከተማ የእሳት አደጋ ስጋት ስራ አመራር ኮሚሽን ነው። እሳት እንዳይፈጠር እንትኖችን፣ ይሄ infrastructure ኦችን ምናምን መከላከሎችን ይሰራል ተብሎ የሚታሰበው የነደዱ ከተሞችን መልሰው ይልሙ የሚል ምክር ይዞ ነው እንዲመጣ የተደረገው። ሲነድ ግን ይሄ ኮሚሽን ቁጭ ብሎ ነው ያየው፣ ቁጭ ብሎ ማለት ነው። ስለዚህ this is part of ይሄ አዲስ አበባን የራስ የማድረግ ፕሮጀክት ነው እና ይሄ የኢንተርሃምዌው ፕላን የአዲስ አበባ ርስት ጥያቄ ስለተነሳ ነው። በሌላ ወገን ምን እየተደረገ ነው አዲስ አበባስ ደግሞ ብለን ካየን፣ ማለት ባለጊዜ ነን የሚሉት ወንድሞቻችን I hope ይታያል።
ብር እየተራጩ ነው።
Yeah፣ መሀል አዲስ አበባ ባለጊዜ ነን የሚሉ እህቶች ገንዘብ እየተበተነ ነው ያለው፣ እየመጣ ያለ። እነዚህ ሁሉ by the way ዝም ብዬ ተቆራርጠው ሲታዩ እንትን picture ላይሰጡ ይችላሉ። ስታያይዟቸው ግን ምልክቶች ናቸው። በደንብ የሚታይ ምን አይነት እንትን እየመጣ እንደሆነ ማለት ነው። እና አዲስ አበባ ውስጥ የባህል አብዮቱ፣ ይሄ ዙሪያውን የሚደረገው እንቅስቃሴ፣ ቤት ማፍረሱ እየተናበበ ነው። በአዲስ አበባ ላይ ብቻ የቆመ አይደለም። በነገራችን ላይ በሀገሪቱ infrastructure ላይ በሙሉ አሁን የ privatization ፕሮጀክት ያስፈጽማል ተብሎ የታሰበው፣ by the way ገዳዮች ሁሉ involved ናቸው። ይሄ ድርጅት፣ ይሄ ዶሊታክስ የሚባል UK ውስጥ ያለ ድርጅት ቴሌን፣ ኢትዮጵያ ኤርላይንስን፣ ኢትዮጵያ ምድር ባቡርን ሊሸጥ የመጣ ድርጅት ነው። የኢትዮጵያ መንግስት አማካሪ ነው። የ privatization እየመራ ያለ ነው። ይሄ አሁን ይሄ ብሔራዊ ድርጅቶችን መሸጥ የሀብት ክፍፍል አይነት ነው። ማለት እዛ ውስጥ ያለ ሀብት አለ እስከ ዛሬ የተገነባ በህዝብ ስም፣ እሱን ሀብት ሽጠህ privatize ስታደርገው ሀብት እየተካፈልክ ነው። Practically ቴሌን ስትሸጠው የመንግስት የነበረ፣ የኢትዮጵያ ህዝብ ሀብት ነው የነበረ፣ በጋራ የሚያቆመን ሀብት ነው የነበረ፣ የሆኑ ግለሰቦች ሀብት እያደረግከው ነው ማለት። እሱን ሀብት መንግስት ወስዶ ይጠቀመዋል።
ከሸጠም በኋላ ማለት ነው። ያ ሀብቱን ይጠቀመዋል። ሁለተኛ እንደ ሀገር እየተካፈል ነው የምንመጣው። በቃ ሀብቱን እየተካፈልን ነው። አሁን የጋራ እንትኖች እዚህ ላይ በዝርዝር የኢትዮጵያ ምድር ባቡር እንዴት ለማፍረስ እንደተሞከረ፣ በጅቡቲ በኩል ያለ ግንኙነት እንዳይኖር፣ ይሄ ሰውዬ የምድር ባቡር ኃላፊ ሰውዬ ነው። አሟሟቱ ድንገቴ ነው። አሁን ታከለ ኡማ እንዲተካው የተደረገ ሰው ነው። We don't know እንዴት እንደሞተ። ይሄ ሰው ፓኪስታናዊ ሰው ነው። ይሄ ሰውዬ የግብፅ እና የ UAE በጣም best friend ነው። አገኘው ማነው ኢንጂነር ስመኘውን ገሎታል ብለን የምናስብ ሰው ይሄ ሰው ነው። Assassin ነው። በነገራችን ላይ ይሄ ሰው አሁንም የአብይ አህመድ ቀኝ እጅ ነው። በየዞረበት ነው አብሮ የሚዞረው። አሁንም አለ። የተዋወቀው በዩናይትድ አረብ ኤምሬትስ ሰው ነው።
روحي please.
አሁን እየተገደሉ ያሉ
خلاص. خلاص.
የ corporate ኃላፊዎች፣ የምድር ባቡሩ ሰውዬ፣ ምድር ባቡር ሲፈርስ ሀዲዱ እንግዲህ የመጀመሪያው ሀዲድ ነው፣ ታስታውሳላችሁ። ምድር ባቡር እንትን እንዲል ተደርጓል። By the way ሀዲዱ ሁሉ እየተነሳ ነው። ብረቱ በጣም ውድ ነው። እሱ ወጥቶ እየተሸጠ ምናምን ያለበት ከጅቡቲ ጋር ያለ
የቲክቶክ እንትን ለ host ኡ ስጡ። ለእኔ ምንም አያደርግልኝም። ቤተሰብ ለቤቱ viral እንዲወጣ ይቅርታ ማረው።
No worries። ምን እያልኩ ነው? የኢትዮጵያ መንግስት ይሄንን ካርታ ለማሳካት ምን እየሰራ ነው? ከሱማሌ ኬንያ፣ ይሄ by the way ኬንያ ድረስ የሚወርድ ነው። ይሄ map ከኬንያ ላይ የሚወስደው ኦሮሞ county የሚባል ጣና ወንዝ የሚባል አለ። ከዛ ላይ የሚወስደው መሬት፣ የሚፈልገው መሬት አለ። እሱን መሬት ለማግኘት የኢትዮጵያን ኦጋዴን የሚባለውን የኢትዮጵያ ሶማሌ አካል የሆነውን የተወሰነ ለኬንያ የመስጠት ፍላጎት አለ። ይሄን parcel ደግሞ ከሱማሌ መውሰድ ይፈልጋል። ይሄንን ለመውሰድ ደግሞ የተወሰነውን የሱማሌ አካል ለትልቋ ሱማሌ የመስጠት ፍላጎት አለ። ይሄን ሲሰራ በኢትዮጵያ ውስጥ ያለ ጅቡቲ ወደብ offer አድርጋ ነበር። ወደብ practically ውሰዱ ተብሎ፣ እንደምታውቁት ወደብ በሰሜን ስለነበረ የሰሜኑ ጫና በኢትዮጵያ ታሪክ ውስጥ ከፍ ያለ ነው። ትጥቅም ይገባል፣ ጥቃት የሚገባ የነበረው በሰሜን። ስለዚህ ወደብ በኦሮሚያ በኩል በዚህ በምስራቅ በኩል ማግኘት የበላይነት እንደሚያስገኝ ያውቃሉ፣ ገምግመዋል። አሁን ወደብ ለማግኘት እየሞከሩ ያሉት እሱ ነው እንጂ ለኢትዮጵያ የሚቀርበው እውነት ለመናገር የአሰብ ወደብ ነው። በታሪክም ቅርብ የሆነውም በቀላሉ achieve ሊደረግ የሚችለው። At the cost of ኢትዮጵያ፣ ኢትዮጵያን በማፍረስ ኦሮሚያን የማምጣት ፍላጎት ስላለ በዚህ በኩል የሚደረገውን የወደብ ጥያቄ ሁሉ፣ በጅቡቲ በኩል ያለውን ግንኙነት ሙሉ ለሙሉ ለማምከን የባቡር ሀዲዶችን እስከ ማንሳት ደርሰዋል። እነዚህ ሰዎች ከጅቡቲ ጋር ያለው ግንኙነት የጅቡቲን 65% power እኛ ነበርን የምንሰጣት። ጅቡቲ dependency ነበራት። ጅቡቲ የ electricity የምታገኘው ከኛ። አሁን ከ Egypt ጋር ሙሉ ለሙሉ ተፈራርማ ወደ solar panel እየቀየሩ ነው። ይሄን influence እንኳ ሲወሰድበት ዝም ብሎ የሚያየው interest የለውም። ጅቡቲ interest ያላት ከመሀል ሀገሩ ከዚህ ከአማራውና ከሌላው የኢትዮጵያ ሕዝብ ጋር ነው። ከኦሮሞ ጋር interest ያለው በሶማሌላንድ የሚገኘው ኮሪደር ነው። ጅቡቲ ከኛ ጋር ያላትን ግንኙነት ቢችል አቋርጦት ቢያልፍ ደስ ይለዋል። So የባቡር ሀዲዶችም ለመዘርጋት ሙከራ እየተደረገ ያለው በነገራችን ላይ አሁንም ወደዚህ አዲስ propose የተደረገው ወደብ ነው። ካርታም ሰርቶ አሳይቶን ነበር የኢትዮጵያ መንግስት የሆነ ጊዜ ላይ እና ካርታም ሰርቶ ይቅርታ ጠይቆበታል። እንዲህ አይነት ካርታ በውጭ ጉዳይ ሚኒስትር በኩል ለቆ ነበር፣ ኢትዮጵያና ሶማሌን አያይዞ ማለት ነው። እና ይቅርታ ጠይቋል። ቢቢሲ ነው ያወጣው። በነገራችን ላይ እንደምታዩት የኢትዮጵያ apologies for the map that erase ሶማሌ፣ ሶማሊያን የሚያጠፋ ካርታ። ይሄ እንዲህ አይነት interest ኦችን ይዞ ይመጣ የነበረው በዛ አካባቢ ወደብ አግኝቶ ምስራቁን የኢትዮጵያ የበላይነት dominant የሆነ፣ በምስራቅ አፍሪካ dominant የሆነ ኦሮሚያ የምትባል ሀገር ይዞ መምጣት ይፈልግ ስለነበር ይሄን ያወጣው ቢቢሲ ነው። ሂዳችሁ ማየት ትችላላችሁ። ብር የተቀየረበት ምክንያት በሀገሪቱ ውስጥ ገንዘብ አለው ተብሎ የሚታሰበውን አማራውን ንብረቱን እየገዙት ነው። ኮርፖሬሽኖችን ንብረት እየገዙ ነው። አማራውን ንብረቱን ሲገዙት almost በወረቀት ነው እየገዙት ያሉት። ስታፈናቅለው ንብረቱን ይሸጣል። ከዛ አካባቢ ያለችው በወረቀት ነው እየገዙት ያሉት። በወረቀት ከገዙት በኋላ የኢትዮጵያ የሀገሪቱን ገንዘብ መልሰው ይቀይሩታል። በነገራችን ቀለም ቀይረው ያወጣሉ። አሁን ወደ ወረቀትነት level አድርጓል። አንተ 8 ሚሊዮን 20 ሚሊዮን ብር በቤቴን ሸጥኩ ትላለህ። በወረቀት ነው እየገዙ ያለ። ብር ያለ ልክ ነው የሚያትሙት። ገንዘቡ irrelevant ሆኗል። በሚቀጥለው የሚያደርጉት ገንዘቡንም ይዘህ እንዳትቀየር ደግሞ ገንዘቡን ላይ ላይ ይቀይሩብሃል እና አማራ ክልልን የፋይናንስ system ያቋርጣሉ። እኛ አሁን ባለኝ መረጃ ባንክ ይቋረጣል በጣም በቅርቡ። አንተ ንብረትህን ሽጠህ ምናምን ከተሰበሰብክ በኋላ፣ የፋይናንስ system ከተቋረጠ በኋላ ከዛ አካባቢ የሚመጣ ገንዘብ የጠላት የፋኖ ገንዘብ ነው፣ የአሸባሪ ገንዘብ ነው። አሸባሪዎችን ገንዘብ ለማሳጣት በሚል ገንዘቡን ያቋርጣል። እዛ አካባቢ የገንዘብ ለውጥ እንዳይደረግ ነው የሚያደርገው።
በ account በህግ ያለህን ገንዘብ ብቻ ነው እንጂ ይዘህ የምትመጣ፣ እንደዚህ አሁን ያስቀመጥከው cash ምናምን ካለ በፍጹም እንትን የማትልበት level ወደዛ አይነት የኢኮኖሚ እንቅስቃሴ መጥተዋል። እና የዚህ የኮርፖሬሽን ሽያጭ የኢትዮጵያ ኤርላይንስን ለማክሰር 400 ሚሊዮን ዶላር ከናይጄሪያ ኤርላይንስ የተገኘ፣ ይሄ ማለዳ የሚያወጣው የኢትዮጵያ አየር መንገድ የናይጄሪያ ባለስልጣን የሚያካሂዱበትን የስም ማጥፋት ዘመቻ ያቁምልን ምናምን የሚል ነው። 400 ሚሊዮን ዶላር የኢትዮጵያ ኤርላይንስ ገንዘብ የናይጄሪያ መንግስት አልሰጥም ብሏል። አልሰጥም ብሏል ሳይሆን ለማን እንደሰጠው አይታወቅም። ለኢትዮጵያ መንግስት፣ ለፌዴራል መንግስት ሰጥቷል ብሏል። አሁን ኦሮሚያ ኤርላይንስ የሚል በአንድ አውሮፕላን ያሉት የ international airlines መመዝገቡን አውቀናል። Airlines ኦች check የሚደረጉበት website አለ፣ ሂዳችሁ ማየት ትችላላችሁ። አንድ አውሮፕላን በስሙ ተመዝግቧል። ያ አውሮፕላን እንግዲህ የትኛው አውሮፕላን እንደሆነ አላወቅንም። I think አብይ አህመድ እየተጠቀምበት ያለው ወይ ሽመልስ አብዲሳ እየተጠቀምበት ያለ አውሮፕላን ግን ኦሮሚያ ኤርላይንስ የሚባል መጥቷል። የደብረ ዘይት የኤርፖርት ግንባታ በጣም የተጋነነ ፕሮጀክት ሰምተናል። እነዚህ ሰዎች አገር እየሰሩ ነው። በቃ ግልጽ አገር እየሰሩ ነው። ስለዚህ በሰላሌ ዙሪያ ያለን አማራ የማጽዳት፣ በአዲስ አበባ ዙሪያ ያለን አማራ የማጽዳት ፍላጎት አለ። በግልጽ corporate ኦች እየተሸጡ ነው። በዝርዝር መምጣት ይችላሉ። Corporate ኦችን እያፈረሷቸው ነው። እኔ ጊዜውን ላለመውሰድ ነው። የሚለቀቁ የምድር ባቡር ቪዲዮዎች ብታዩ፣ የምድር ባቡር ባለስልጣን ግድያ ብታዩ፣ የቴሌ ሽያጭ ብታዩ፣ የኢትዮጵያ ኤርላይንስ እንዲከስር፣ deliberately እንዲከስር የሚደረግበትን pattern ስታዩት በስነ ስርዓት እነዚህ ሰዎች corporate ኦችን፣ even የኢትዮጵያ corporate ኦችን እያፈረሱ ነው። ይህም ቪዲዮ ይሄ የመጀመሪያው በአፍሪካ የተዘረጋው ባቡር ሀዲድ ነው። በነገራችን ላይ ታሪክ ነው። Even አታፈርሰውም። አማራጭ ካለ ሌላ ሌላ locomotive አምጥተህ በዚህ pattern ምናምን ጥገና እያደረከው የምታስቀጥለው። ሙሉ ለሙሉ ፈርሶ እየተወሰደ ነው። ሙሉ ለሙሉ። እና የምድር ባቡር ላይ አቶ ታከለ ኡማ መጥቷል። ቴሌ share ይሽጥ ተብሎ share እየሸጠ ነው። ኢትዮጵያ ኤርላይንስ እንደነገርኳችሁ ከናይጄሪያ ኤርላይንስ የነበረንን 51 49% ድርሻ ለ Egypt እንድንሸጥ ተደርገናል። ኢትዮጵያ ኤርላይንስ 400 ሚሊዮን ከናይጄሪያ፣ ከኤርትራ መንግስት ከ320 ሚሊዮን በላይ ዶላር እንዳያገኝ ተደርጓል። ይሄ ሁሉ ማክሰር፣ ይሄ ሁሉ ተቆርቋሪነት የሌለው ስራ የሚሰራው practically የኢትዮጵያ ምልክት የሆኑ ነገሮች እንዲፈርሱ ስለተፈለገ ነው። መአት ቪዲዮ ባቡር ሀዲድ ምናምን እንትን ሲል የነበረ መአት ቪዲዮ እና የኢትዮጵያ ኤርላይንስን ከናይጄሪያ የነጠቁት Egyptian የ Egypt Airline ነው። በነገራችን ላይ እኔ በጣም በሚያስደነግጥ ሁኔታ የኢትዮጵያ መንግስትና Egypt አብረው እየሰሩ ነው ብለን ማመን ጀምረናል። ማስረጃ ልንገራችሁ። እስራኤል የጦር ካምፕ በሶማሌ ማቋቋም ፈልጋለች። የሁቲ ተጽዕኖ አለ። በሁቲ ልበል፣ ይሄ የመን ያሉት ሰዎች ምንድን ናቸው? ምን አልከኝ?
ሁቱ ነው፣ ሁቱ የሚባሉ የየመኒ ነፃ አውጪዎች ናቸው።
Yes፣ እነሱን ለመቆጣጠር ይኸውላችሁ፣ ይሄ ማለዳ ይዞት ወጥቷል። ጀሩሳሌም ፖስትም ይዞት ወጥቷል። እስራኤል በሶማሌላንድ ወታደራዊ ጦር ሰፈር የማቋቋም ፍላጎት እንዳላት ከምንጮች መስማቱን ጠቅሶ ሚድል ኢስት ሞኒተር ጋዜጣ ዘግቧል። እስራኤል በምላሹ በሶማሌላንድ በግብርና፣ በኢነርጂ መሰረተ ልማት ኢንቨስትመንት ልትሳተፍ ትችላለች መባሉን ዘገባ አመልክቷል። እስራኤል በሶማሌላንድ ወታደራዊ ሰፈር እንድታቋቁም የግዛቷ መንግስት ምናምን ተልዕኮ የያዘችው የተባበሩት አረብ፣ ይኸውላችሁ፣ እስራኤል በሶማሌላንድ ወታደራዊ ሰፈር እንድታቋቁም የግዛቲቱ መንግስት የመግባባት ተልዕኮ የያዘችው የተባበሩት አረብ ኤምሬት ነች ይላል። እንግዲህ imagine የሱማሌን በጀት cover በማድረግ የምትታወቀው UAE ናት። በነገራችን ግብፅና UAE ማለት የወንድማማች country ብለው ነው ራሳቸው የሚጠሩ። By the way ለማታውቁ በጣም እንደ በነፃነታቸው ጊዜም ከዛም ጊዜ በኋላ በጣም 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 ቅርብ ሀገር ናቸው UAE እና ግብፅ። UAE ግብፅ ለመምጣቷ UAE ትልቅ ትልቅ ድርሻ አላት ሶማሌ ውስጥ። UAE የአብይ አህመድ መንግስት በጣም best friend ነው። እስራኤልን ሶማሌ ለማስፈር still UAE ናት critical role ያላቸው። ሀገር ለማፍረስ ጭንቅላት ያስፈልገዋል። በኢትዮጵያ ውስጥ ትልቁ የኤምባሲ staff ቁጥር ያለው፣ ይሄንን ማጣራት ትችላላችሁ። የኤምባሲ staff ቁጥር ያለው የግብፅ ኤምባሲ ነው። የአሜሪካ ኤምባሲ አይደለም፣ የእንግሊዝ ኤምባሲ አይደለም። የግብፅ ኤምባሲ ቁጥሩ ከፍተኛ ቁጥር ያለው እሱ። Practically የኦሮሙማው ኃይል ከግብፅ ጋር ተባብሮ ኢትዮጵያን ለማፍረስ እየሰራ ነው። የኦሮሙማው ኃይል አይታችሁ ከሆነ ጥቅሙ ፍላጎቱ ያለው በ Nile watershed ነው። በ Nile watershed የሚወድቀው ደግሞ እኛ አባይና ተከዜ በምንለው የሀገሪቱ ክፍል አማራውና ትግሬው በስፋት ባለበት አካባቢ ነው የሚወድቅ ይሄ Nile watershed። ምክንያቱም እዛ አካባቢ ነው ልማት እንዳይመጣ የሚፈልግ። ኢትዮጵያ disintegrate ብትሆን እኛ በአማራ አካባቢ የምንኖር ሰዎች አንለማም። በቃ ሀሳባቸው የኢኮኖሚው ስለማያድግ የመልማት አቅም የላቸውም። ስለዚህ ውሃ 1 ኢንች ውሃ 1 ኢንች ዝናብ ገድበን አናስቀርም። So practically እነዚህ ሰዎች ከ UAE ጋር የሚሰሩ ከሆነ UAE፣ ይሄ እንደ ማስረጃ ያመጣሁላችሁ ሱማሌ ላንድ ለመግባት የእስራኤልን የ UAE ን እንትን ካላገኘ፣ ፍቃድ ካላገኘ፣ እሷ ካልጨረሰችል፣ ምክንያቱም almost 95% በጀቱን የምትችለው እሷ ስለነበረች ካላገኘህ እንትን አትገባም። እና የኢትዮጵያ መንግስትና ግብፅም በጣም እኮ እንዲህ አይነት ዜና እነ ጌትነት አልማው ያመጡልናል። ሰበር ዜና፣ ግብፅ በኢትዮጵያ ሀገር ስር ወደቀች። ይሄ October 18 ነው። ከኤርትራ ሶማሌ ጋር የፈጸምኩ ሶስትዮሽ ስምምነት triple agreement ብሔራዊ ጥቅምና ፍላጎቴን ሊያሳካ ሊቀቶ ሌሎች ግዙፍ ኃይሎችን ወደ ቀጠናው ስቦ እንደ ሀገር የመቀጠልና ስጋት ስለከተተኝ ከኢትዮጵያ ጋር በቀጥታ መነጋገር ስለምፈልግ የኢትዮጵያ መሪ ዶክተር አብይ አህመድ ከኔ ጋር በቀጥታ ለመነጋገር ፈቃደኛ እንደሆነ አሸማግሉኝ በማለት ለጊዜው ለማንገልጸው ሀገር መሪ ልካለች። UAE ነው የተናገረችው። በነገራችን ይሄ ጌትነት አልማው ማለት የአብይ አህመድ ድምፅ ነው፣ ታውቃላችሁ። እነዚህ ሰዎች እያወሩ ነው። የተላከችው ሀገር UAE ናት። እና common ground ኡ ምንድን ነው? አብይ አህመድ ከግብፅ ጋርም ጸብ ውስጥ አይደለም፣ ችግር የለበትም። በኢትዮጵያን በማፍረስ እየተባበሩ ነው የሚመስለን ፕሮግራሙ እየተሰራ ያለው። ምክንያቱም ጭንቅላት ይፈልጋል እንትን ሀገርም ለማፍረስ። እና በጣም እኮ አስቂኝ እኮ ነው። ሌላም
ጠቅልለው፣ አንዴ አጠር አድርገህ ጠቅልለው።
አይ ጨርሻለሁኝ፣ almost ጨርሻለሁኝ። ይኸውላችሁ ይሄንን ያጋለጠ police detained education የግብፅን ጉዳይ እና የኢትዮጵያ መንግስትን ጉዳይ ያጋለጠ ይሄ የሪፖርተር ጋዜጣ ነው። የሪፖርተር ጋዜጣ ነው። ከላይ ይታያል። በእንግሊዝኛ የሚጻፈው ጋዜጣ ነው። ይህንን ያጋለጠን ጋዜጠኛ፣ ግብፅን ያጋለጠን ጋዜጠኛ ኮሚሽነሩ አሰሩት ወስደው። ከዛ ልጁ የጻፈው "ዩካናት ሳይድ ዊዝ ኢጅፕት ኤንድ ወርክ አጌንስት ኢትዮጵያ።" ይሄ ሪፖርተሩ editor ኡ፣ የሪፖርተር editor ነው የታሰረው። በነገራችን ላይ ይሄ የኢትዮጵያ መንግስት ከግብፅ ጋር እየሰራ ነው የሚል tangible ማስረጃ ሪፖርተር በእንግሊዝኛው ይዞ ሲወጣ አሰሩት ወስደው። ሲያስሩት ለምንድን ነው እኔ ለኢትዮጵያ ስለወገንኩ የምታሰር? ለ Egypt side ካላደረቅ በስተቀር ለምን ታስረኛለህ? እኔ ለኢትዮጵያ ነው የጻፍኩት የሚል ነው ንግግሩ ራሱ የነበረው። እና ሌሎችም ምልክቶች አሉ። ምክንያቱም common objective ኣቸው በኢትዮጵያ ጉዳይ Egypt ና ኦነግ ተመሳሳይ ነው። Egypt ና ኦነግ ያላቸው ተመሳሳይነት PLO የሰለጠነው እንትን OLO የሰለጠነው በ PLO ነው፣ በ Palestine Liberation Organization የሚባል። ይሄ የ Palestine Liberation Organization ደግሞ ይደገፍ የነበረው በግብፅ መንግስት ይታወቃል። እነ ጀማል አብዱል ናስር ምናምን ይደግፉት የነበረ የግብፅ ነው። በቀጥታ ግብፅ ሂደው መሰልጠን ስለማይችሉ እዛ አማጺ ስለነበረ እዛ አማጺ ሂደው ነው የሰለጠኑ። ካይሮ office እንደከፈቱላቸው ታስታውሳላችሁ። ኦነግና ግብፅ ተመሳሳይ አጀንዳ ነው ያላቸው። ጸረ አማራ ትርክቶች የመነጩት ከግብፅ ከሚመጣ political motive ነው። ሁሉም ከግብፅ ጋር ንክኪ ያላቸው ድርጅቶች ጠላት ብለው የሚመጡት እነዚህን ኃይሎች ነው። አሁን ስልጣን የያዘው የኦነግ ሀሳብ የተጫነው ነው። ስለዚህ ከግብፅ ጋር ጠላትነት የለበትም። የእሱ ፍላጎት በምስራቅ አፍሪካ ኦሮሚያ የምትባል ሀገር ማቆም ነው። ስለዚህ even ከግብፅ ጋር አብሮ እየሰራ ነው። ዮኒ thank you፣ ጨርሻለሁኝ። I think በጣም ብዙ ስለሆነ ቶሎ ቶሎ ለማውራት ነው የሞከርኩኝ። Further በደንብ ሌላም ጊዜ እንሄድበታለን። Thank you፣ በጣም አመሰግናለሁ። ስለዚህ እየመጣ ያለው ነገር ያው ግልጽ ይመስለኛል። Thank you።
ትክክል። አይ ክበርልኝ። ምንድነው አንዳንዴ እንደዚህ ሰፋ አድርጋችሁ idea መለዋወጥ አላማው ምን እንደሆነ ለኢትዮጵያ ይጠቅማል የሚባለውን ነገር በደንብ መያዝ ያስፈልጋል። በተለይ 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 የአዲስ አበባ ልጅ እመነኝ እየጠበቀ ነው። ዝም ብሎ አልተኛም። የተኛ እንዳይመስላችሁ። እያንዳንዱን information በአብዛኛው የሚሰጡን የአዲስ አበባ ልጆች ናቸው። በደንብ ያውቃሉ። Information ከአዲስ አበባ ስንት ወደ ፋኖ እንደተቀላቀለ ታውቃላችሁ? በጣም ብዙ የአዲስ አበባ ልጆች ፋኖ ተቀላቅለዋል። ለምን? ያመኑበትን እነሱንም እየገፋ ስለሆነ በኮሪደር ልማት እየተባለ green area እየተባለ ሙሉ ሙልጭ አድርገው የአማራ ነው። ምክንያቱም majority የነበረው አዲስ አበባ ላይ አማራ ነው። ታውቁታላችሁ።
ከ65% በላይ የነበረ የአማራ ልጅ በኮሪደር ልማት እየተባለ የሚገፋው የሚገፋው የአማራ ልጅ እንደሆነ በደንብ ያውቃል። ስለዚህ አማራው ይሄን ነገር እየመጡ ነው እያለ እኮ የቀወጠ አዲስ አበባ ልጅ፣ ለአዲስ አበባ ልጅ እኔ credit እሰጣለሁ። ለምን? ሁልጊዜም ጠብቆ ስራ የሚሰራ ማንነት ስላለ፣ አሁንም የሰጠው information እጅግ የሚገርምና የሚደንቅ ስለሆነ ብዙ ሰዎችን ያስተምራል ብዬ አስባለሁ። ይሄ ምንድን ነው ለኦሮሞም አይጠቅመውም። መስርተው እኮ ኦሮሞ እንኳን ቢጠቀም ደስታዬን አልችልም። እነሱ የመረጡትና ለእነሱ የሚሆናቸው ሰዎች ብቻና ብቻ ተጠቃሚ ናቸው። ህወሓት ያደረገችው ያንን ነው። ህወሓት ድፍን የትግራይ ህዝብ አልተጠቀምም። እንደምታየው የትግራይ ህዝብን ነው ያስቆርጥማ ያስበላቸው። ግን ለእናንተ ነው እንደዚህ የምናደርገው ለእናንተ ነው ይባላል። መጨረሻ ላይ የገዛ ህዝቡን ሲበድልናል። በሀገር ደረጃ ከሄድክ እኮ ሶማሌ በባህል፣ በሃይማኖት፣ በፖለቲካ በምን አንድ መሆን ያለበት ህዝብ ነው። እድሜ ልኩን እንደ ሶማሌ የሚባል ላይ የለም። ዘር አንድ አያደርግም፣ ወዳጅ አያደርግም፣ አባት አያደርግህም። መቼ ማንነት አስተሳሰብ ነው። አስተሳሰብ ካልተቀየረ እየነገርኩ ነው። ሶማሌ በሁሉ ነገር ብታመጣው፣ በቋንቋ ብትለው፣ በሃይማኖት ብትለው፣ በአለባበስ ብትለው፣ በአመጋገብ ብትለው፣ anything ብታመጣ ሶማሌ አንድ ነው። ከፈሱ የተጣላ ነው ሶማሌ። ስለዚህ ኦሮሞ ብቻ መሆን አይደለም፣ አማራ ብቻ መሆን ሳይሆን፣ ትግራይ መሆን ብቻ ሳይሆን አስተሳሰብ ፍትሐዊ የሆነ ከሆነ ትድናለህ። የፋኖ አስተሳሰብን የምወደው መነሻዬ አማራ መድረሻ ኢትዮጵያ፣ ለኢትዮጵያም የሚያድን መልእክት አለኝ ብሎ ነው የመጣው። ሊገፋ ሊያፈናቅል በዚህ ውጣ በዚህ ግባ የሚል የለውም። እስቲ ለምሳሌ ስለ አዲስ አበባ እንነጋገር። እውነታ ፋኖ እንትን ቢገባ 4 ኪሎ እውነት የአማራ ልጅ ተነሳ ወደ ክልል ሂድ ሊባል ወደ መጣበት ሂድ ሊል ነው? ኦነግ ቢመጣስ? Oh, absolute። አሁንም ብልጽግና እየሰራ ነው። የአማራ ህዝብን የአዲስ አበባ ነዋሪ አማራ ህዝብን ብቻ ሳይሆን አዲስ አበባ የሚኖረውን በሙሉ ሌላ ብሔር እያፈናቀለ በተአምር በተአምር ሀሳብ የማይገባ ፋኖ ቢመጣ አዲስ አበባ ላይ በፍጹም ማንንም አያፈናቅልም። ይሄ እውነታ ነው እናውቀው። This is problem። ስለዚህ አሁንም የምናገረው ምንድን ነው? ንቃ። የአማራ ልጅ ፖለቲካ ሲመጣብህ በደንብ አድርገህ የመመከት ችሎታህን አሳይ። እኔን ይፈሩኛል፣ አይመጡም። እኔ page ላይ የብልጽግና ልጆች የኦነግ ልጆች እኔ page አይመጡም። ኑ let's discuss፣ በቪዲዮ ግቡ። በቪዲዮ ገብተህ እኔ የምትለውን ፖለቲካ እናውራ። አትመጡ። ለምን እንተዋወቃለን? የሌባ ፖለቲካ ነው ያላችሁ፣ የአጭበርባሪ፣ የዘረኝነት፣ ኢትዮጵያን ጠልነት ፖለቲካ ነው ያላችሁ። That's problem። ስለዚህ ያንን ነው ምለው። እጅግ አድርጌ ነው ሁላችሁንም የማመሰግነው። አደራ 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 የአማራ ልጆች
ዮኒ, thank you.
ብልጽግና ላይ በጣም focus አድርጋችሁ ስሩ። እመነኝ ውጤታማ ትሆናለህ። ብልጽግና ላይ ጉሮሮን ይዘህ ብልጽግና ላይ መተንፈሻ ማውሪያ። አሁን ይህን ነገር ያመጡት አጀንዳ በነገራችን ላይ የመርካቶ አጀንዳ እንዳይነሳ ነው። ይህን ታውቃላችሁ። እቺን አጀንዳ ያመጧት መርካቶ ለዳግመኛ አቃጥለዋታል። መርካቶን ብትንትኗን ሊያወጡ ስላሰቡ ያቺ ነገር እንዳትታወቅ guess what ያደረጉት ይሄኛውን አጀንዳ ይዘው መጡ። በዚህ ስትመጣ መርካቶን አቃጥሎ አቃጥሎ ባዶ አድርገዋል። ስለዚህ እንዳትዘናጉ ለማለት ነው። እጅግ አድርጌ ሁላችሁንም አመሰግናለሁ።
Thank you ዮኒ, once again the whole I see ዛሬ ሙሉ ቀን አሸዋ የከለስክበትን አጀንዳም አሁንም ጊዜን ስለሰጠ በጣም በጣም ነው የምናመሰግነው። እንዲህ እንዲህ አይነት አጀንዳዎች እንግዲህ በጣም በርከት ብለው ይመጣሉ። የተለያዩ አጀንዳዎች የሚመጡት እንዲህ አይነት ስራቸውን ስለሚሰሩ ነው። እንዳልከው ግን ይህ ስራ ለኦሮሞም አይጠቅም። አጀንዳቸውን ለማስኬጃ ግን እኛ ኦሮሙማ ነን፣ ሙስሊም ክርስቲያን አይደላችሁም እናንተ ኦሮሙማ ናችሁ እያሉ የሚሰብኩበትን ነገር ሁሉ ከህዝብ ለመነጠል እና እነሱ ለሚፈልጉት ዓላማ ብቻ ግብዓት ለማድረግ ነው። ይህንን ሁሉም ሰው እንዲረዳ እንፈልጋለን። ቅድም አንተ አሸዋ ስትደፋበት የዋልከው አጀንዳም ይሄ የፋኖም የአማራም ባህሪም አይደለም። ቅድምም ተናግሬያለሁ። አንተ ቤት በሺዎች የሚቆጠሩ ምርኮኛ ተኩሰው የሳቷቸውን የሚያበላ ማህበረሰብ ነው እንጂ ያለ የ17 ዓመት ህፃን ልጅ የሚገድል አማራ የለም። የፋኖ አደረጃጀትም የለም። ይህንን ጊዜ ስለሰጠህን ግን በጣም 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 ከልብ አመሰግናለሁ። ዛሬ የሰራኸው ስራ በጣም ትልቅ ስራ ነው። The whole
እውነታ በመጣ ጊዜ
የአዲስ አበባ ልጅ ያ የአዲስ አበባ ልጅም ሌላውም ብሄር ቅድም ሀብታሙ ለማንሳት የፈለገው ነገር አንድ ነገር አለ። የሲዳማ ሰምታችሁ ነበር ከዚህ በፊት እኮ ብለውን የነበረ አማራን ነበረ። አሁን አማራውን ጨርሰዋል ብለው ሲያስቡ እኛ ጋር መጥተዋል። So ሌላውም ማህበረሰብ እንደዛ መዘጋጀት መቻል አለበት። ራሱን ያደራጅ። ነገ ከነገ ወዲያ ከአማራው ጋራ አንድ ስርዓት ቀርጾ፣ ህገ መንግስት ቀርጾ አማራውም ሆነ ሌላውም ማህበረሰብ በነፃነት የሚኖርባት ኢትዮጵያ እንድትገነባ ሁሉም አስተዋጽኦ ያለ ይህን ነው ማለት ፈልገው። ሰዓት አልውሰድብህ ይሁን። Thank you በጣም በጣም አሁንም ለአማራ ዛሬ ስለሰጠህን ሰዓት thank you።
አማራ ዛሬም follow አድርጌ ያለው idea ዎች ሲኖሩ በውስጥ ጻፍልኝና መታችሁ በደንብ መነጋገር እንችላለን። በተለይ ብልጽግና ላይ መሰራት ያለበት ሴራቸውን ማጋለጥ በሚገባ ለኢትዮጵያ ሕዝብ ማጋለጥ ያስፈልጋል።
ዮኒ፣ በጣም በጣም ነው ማመሰግንህ እንዲህ አይነት መድረክ ስለሰጠህን። አንተ ያለህን influence ተጠቅመን ህዝባችንን ለመከላከል ነው ትግላችን። ታውቃለህ፣ ጸረ ህዝብ አይደለም። እየሰማን ያለነው ነገር እነ ጌታቸው ጉዲና እና አበባው ምናምን ስላልታመኑ፣ እና አበባው ስላልታመኑ እነ ጌታቸው ጉዲና take over እንዲያደርጉ፣ የአማራ የመከላከያ ሰራዊት ከጀርባ እንዲመቱ፣ የደቡብ የመከላከያ የደቡብ ልጆች ስላልታመኑ እንዲህ አይነት እንቅስቃሴ መከላከያው ሊከፈል ይችላል የሚል ሁሉ ግምገማ ስላላቸው ነው አሁን ይህን አጀንዳ አድርገው ይዘው እየመጡ የአማራ ሊያስጨፈጭፉ እየሰሩ ያሉ። እና ጊዜን ላለመያዝ ነው። በደንብ እንደዚህ መድረክ የምናገኝ ከሆነ ብዙ በዝርዝር ማውራት challenge ን መደረግ እንችላለን። ያለን መረጃ በእጅ የሚቆጠር ተጨባጭ መረጃ ብዙ መረጃ ነው ያለው። የወርቅ ማምረቻውን የሪፖርተር ጋዜጣ የግብፅን የወርቅ ማምረቻ ይዞ ስለወጣ ነው ሰውየውን ወስደው ያሰሩት በነገራችን ላይ። ስለዚህ ይሄን ለምን ታስሩኛላችሁ ስለ ህዝቤ ድምፅ ስለሆነ ብሎ ስለጠየቀ ነው። እንግዲህ this much እነዚህ ሰዎች ጸረ ኢትዮጵያ የሆነ አቋም አላቸው። ይሄ የኦሮሞ ህዝብ አቋም ነው ብዬ አላምንም። የኦሮሞ ህዝብ ከአማራ ህዝብ ጋር ለረጅም ጊዜ አብሮ የኖረ ህዝብ፣ የአማራ ህዝብ ከኦሮሞ ህዝብ ጋር ጥላቻ የለበትም። ልንጨፈጭፍ አይደለም ነው፣ ተገደልን ራሳችን እንከላከል ያልን ህዝቦች ነን እና ከአማራ ህዝብ ጋር መቆም ዮኒ የምታውቀው ነው። አብረነው የኖርነው ህዝብ ነው። ጠላት ህዝብ አይደለም። ከጭቁን ጋር መቆም ነው እና ሰው ነው የሚያደርገን። ስለዚህ እንደ ሰው ሁሉም ህዝብ ቆሞ ይሄንን ጸረ ኢትዮጵያ የሆነ ጸረ ህዝብ የሆነ መንግስት መታገል ነው ያለብን። ለዚህ አስተዋጽኦ ዮኒ እግዚአብሔር ይስጥህ፣ አመሰግንሃለሁ በጣም። ሌላም ጊዜ መድረክህ መጠን እንወያያለን። ወንድሞች ዮኒን support እንድታደረጉ ሄኖኬ አዲስ ታይምስም እንትን ያው support እንዲደረጉ ጠይቃለሁኝ። ሀሳቤን challenge ማድረግ የምትፈልጉ ሰዎች ቤት ከፍተን ወይም ሌላ ጊዜ የዮኒ ቤት እድል ካገኘንም challenge መደራረግ እንችላለን። ዛሬ ጊዜ ላለመያዝ በጣም በፍጥነት ነው የሄድኩት። ዝርዝር
ብልጽግና ደረቱን ነፍቶ የሚገባበት page የለም። That's saddest part። የትም ቤት አምጣ፣ ቴዲ ሐዋሳ ቤትም መሄድ ትችላለህ። መሳቂያ ሆኖ ነው የሚወጡት። የለም፣ አሁን እኮ ትግሉ የሌላ ሆነ። ቴዲ ሐዋሳ ራሱ ጨንቆታል። እውነቴን ነው የምለው። መጥተው ብልጽግና እንዲያስረዱ መድረክ ሰጥቷቸው ጠፉ። አሁን ጭቅጭቁ የሌለ ነው የሆነ ገባ። የቴዲ ሐዋሳን ቤት እንኳን በስነ ስርዓት ብልጽግናን ደግፈው መጥተው ሀሳብ የሚሰጡ ሰዎች ጠፉ። መልካም ነገር ቢኖረው ኖሮ ያደርግ ነበር ህዝቡ፣ ችግር የለውም። All of it is bad። ለዛ ነው go ahead።
ዋናው አጀንዳው ምንድን ነው? አሁን ትልቁ መልእክቱ
Thank you። እኔ እረፍት ላርግ ዮኒ።
በርታልኝ bro።
Thank you, thank you ወንድም አለ። Okay ሀብትሽ ሰላም ዋሉ።
ሰላሙን አማራ ዛሬ በጣም አሪፍ ፕሮግራም ነው። አሪፍ insightful የሆነ በደንብ ጥሩ መረጃ ነው። ደስ የሚል መረጃ ነው።
እያደረጋችሁ
ግን አንዳንድ ነገሮች ኦሮሙማ የሚለውን አሁን የአማራ ፖለቲካዎችም አንዳንዴ የለ ኦሮሙማ ማለት ይሁን የኦሮሞ ህዝብ ማለት ነው እና ቋንቋውን ሁሉ አለመጠቀም አለባቸው። ብልጽግና ብሎ ይታገል። ኦሮሙማ ይላል። ኦሮሙማ ስትል ኦሮሞነት እያልክ ነው። Legitimacy እየሰጠው ነው። አሁን ይሄ መንግስት እንታገል ብለህ ትመጣና ኦሮሙማ ስትል የኦሮሞን ህዝብ እየጠቀስክ ነው እና በተቻለ መጠን የኦሮሞን ህዝብ ከዚህ ውስጥ ታግል ታውቅ
እየተቆራረጠ ነው። Tap tap አድርጉ ቤተሰብ። ትክክል point አለ። አዎ እየተቆራረጥክ ነው bro ዬ። እንትንን ያው ቀይ ነው ሀብትሽ፣ ኔትወርክን ካየው ቀይ ነው። ትክክል። አይ ይሄ ነገር ይስተካከላል።
በአጭሩ ግን ይሁን ይኸውልህ መሰለህ ህዝቡን ነጥሎ ስርዓቱን መታገል በጣም መልካም ነው። ስርዓቱ ግን አፍራሽ መሆኑን ይሁን ይኸውልህ ልክ እንዳልከው አዲስ አበባ ላይ እሳት አቃጥሎ ራሱ የሚያላግጥ ነው።
ኮሪደር ልማት የሚባለውም ያው ህዝብ የሚያፈናቅል ነው። እውነት honest ያደግነው። እስኪ እኔ አንድ ነገር ልበል፣ የሆነ ያን ነገር ልንገርህ። ናይጄሪያ ሂድ፣ ሌጎስ እንደኛ ይሄ አሁን ሸራተን እንዳሉት፣ 4 ኪሎ እንዳሉት፣ ጨርቆስ እንዳሉት ሚሊየን ሰፈር አለው። ኮሪደር ልማት ብሎ No, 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 no እኮ እሱን ነው ማወራልህ። ኮሪደር ልማት ብሎ የትኛውም የአፍሪካ ሀገር ህዝብን አያፈናቅል። ምንድን ነው ይሄ? ድህነት ከሆነ ድህነቱን እዛ ላይ ቤት ስራ አላቸው። አብይ አህመድ ፎቅ ስራ አላቸው። እዛው ላይ real estate ስራ አለን። እዛው መሬት ላይ real estate ስራ አላቸው። አያደርገውም። የሚፈለገው ነገር ምንድን ነው? የአዲስ አበባን ህዝብ ወጥቶ እዛ ጥግ መጣል ነው የሚፈለገው። ይሄ እውነት ነው። ይሄ ኮሪደር ልማት አለማውላችሁ ምናምን ቆሻሻ ጠረኩ የሚለው አብይ አህመድ እኮ ሰሌን ላይ ነው ምተኛው ያለው ሰው ነው አይደለም? ራሱ በራሱ አንደበት ምንድን ነው ያለው? ሰሌን እፍፍ ብዬ ነው ምተኛው፣ አንሶላ እንኳን የለኝም ያለ ሰው ነው። እንዴት ነው አዲስ አበባ በድህነት የሚኖሩ ዜጎችን እንዴት ነው የሚያላግጥባቸው? ልማት ከሆነ እዛው ላይ ህዝቡ ልማት እንዲያገኝ፣ ቤት እንዲሰራለት፣ የመሬቱ ባለቤት እንዲሆን እንጂ ትንሽዬ ኮንዶሚኒየም ትልቅ መሬት ወስደበት፣ ስንት የሚያህል ሰፈር ወስደበት ትንሽዬ ኮንዶሚኒየም ለ100,000፣ ይኸውልህ አንድ ኮንዶሚኒየም 10,000 ሰው አጭቀኸው ቤት ሰራሁልህ፣ ኑሮ አሻሻልኩልህ የምትለው ከሆነ ማንነቱን እየነጠቅከው ነው። ይሄ መቆም አለበት። ብዙ ብዙ እንደዚህ አይነት ወንጀሎች እየተደረጉ ነው ያሉት እና ትክክል ነው። ብዙ ነገሩ የሚነገረው ነገር ትክክል ነው። በተቻለ መጠን ህዝብና ስርዓትን ሊሆን ያመ ሌላ ቀን በደንብ እንሄዳለን። ያለሁበት ቦታ ስራ ላይ ስለሆንኩ ነው።
Yeah፣ ገባኝ። Yeah፣ ልክ ነህ። በጣም ትክክል። ይህን point እጋራለሁ። ኦሮሙማ የሚለውን ቃል አውጡት፣ ትርጉም የለ። የብልጽግና ፕሮጀክት ነው። የብልጽግና ፕሮጀክት ነው። እሷን ነጥሉ። ይሄ የምቀበለው ምክር ነው። እኔም ስለ አትሰማኝም። ኦሮሙማ ፕሮጀክት ገለበሌ የሚል ጭንቅላቴ ውስጥ የለም። ምክንያቱም የኦሮሞ ህዝብ ከአማራ ጋር ተጣልቶ yeah ግን የቃላት እርማቶች መደረግ አለበት። እስማማለሁ። ትክክል። Yeah፣ ገባኝ። ለዛም ነው የምልህ።
ኦሮሞ
እየተቆራረጠ ኔትወርክ bro ዬ፣ ኔትወርኩ አልሰራም። ስለዚህ በደንብ የአማራ ልጆች እንደምታዩት ከኦሮሞ ጋር ችግር እንደሌለባቸው እያሳዩ ምንም አይነት ችግር የለም። ምንም አይነት ችግር ሌላ እያየኋችሁ ነበር። አዲስ account ከፍታችሁ ትግሬን ለመሳደብ፣ ኦሮሞን ለመሳደብ፣ አማራን ለመሳደብ አዲስ account እያየው ምን እያደረጓችሁ ነው? Block እና mute እያደረጓችሁ ነበር። እያየኋችሁ እኔ ናች በደንብ ነው የማውቃችሁ። ስለዚህ የብልጽግና ፕሮጀክት ከግብፅ ጋር አዎ በጣም በጣም የሚሰራ ነው። ጆካ ነው። እስቲ ይኸው አራት ጊዜ ሞልቷል ይሉናል። አባይ መቼ ነው የሚሰራው? መብራት መቼ ነው የሚመጣው? አራት ጊዜ ገድበናል፣ አለቀ። እንኳን ደስ ያላችሁ አባይ ተብሎ ይዘመርለት ይዘፈንለት ሲባል no፣ አቁም አቁም መስፈንና ለምን በቃ ውሸት። ምንም አይነት አባይን ተገድቧል፣ አራቴ አልቋል፣ ተጠናቋል ብሎ ይሄ ሌባ ያወራላል ብልጽግና። መብራት አለ፣ መብራት አለ ወይ? ኮሪደር ልማት ይላል። አዳነች አቤቤ ስታፈናቅል ነው የምትለው። ኮሪደር ልማት ምንም ያለሙት ነገር የለም። ምድረት ዝምባ ፓርክ ነው የምትሰራው። የምን አባ ልማት? ህዝብ ታፈናቅላለህ። ባዶ ቦታውን ጠርገህ የሆነ ነገር ታደርግበታለህ። ምንም እውቀት አይጠይቅም። ህዝብ የማፈናቀል ስራ ነው። ለምን 65% ኡ አማራ ስለሆነ ከአማራ ጋር ጉራጌውንም ምናምን በስሱ ትቀላቀልና ተሸኘዋል ተሸኘዋል ወደ ሌላ ቦታ። ጨዋታው ይሄ። ስለዚህ በደንብ አድርጋችሁ ይሄን ነገር የአማራ ልጆች የኦሮሞም ልጆች በኦሮሞ አይነገድ። ህወሓት በትግራይ ህዝብ ለ40 ለ50 ዓመት ነግዳለች። አፈር ከድሜ ገብታለች። አሁን ሌባ ሁልጊዜም የራሱን ጥቅም ብቻ ነው የሚያየው፣ አዙሮ ህዝቡን አያይ። በትግራይ ስም ነግዳለች። ለትግራይ ህዝብ ዊልቼር ነው ያመጣችለት። ለትግራይ ህዝብ አካለ ስንኩል ነው ያደረገችው ህወሓት። የእነሱ ልጆች ውጪ ነው የሚማሩት። የእነሱ ልጆች የተንጣለለ life አላቸው ውጪ ላይ don't got problem። ምስኪኑ የትግራይ ህዝብ ግን በዊልቼር ነው የሚሄደው። ምስኪኑ የትግራይ ህዝብ በዊልቼር።
ውጭ ያሉ ችግር የለባቸውም። ይበጠረቅልሃል። ጀግና ነኝ ምናምን ተዘፍናለህ፣ ዝፈን። በተግባር መሬት ስታመጣው የለው። ስለዚህ አሁንም ለዚህ ፖለቲካ አጫሉን በልተውታል። ስለዚህ የአማራ ልጆች በርቱ፣ አስተውሉ። ኦሮሞማ የሚለውን ቋንቋ ግን ካፋቸው አውጡት። ኦሮሞማ ማለት ኦሮሞ ነው። Factual ሰው ላስረዳችሁ አትበሉ። ኦሮሞማ ማለት ሙሉ ኦሮሞን ስለሚወክል ኦሮሞማ የሚለውን ታወጣና ብልጽግና እያልክ ወገቡን ስበር፣ ብልጽግና እያልክ አፈር ከድሜ ያስገባ። እንደዚህ አይነት ተራ ፖለቲካ ይዘው ሲመጡ ጨምቀ አጥበ አስጥተ ባናቱ ትተክለዋል። That's what you do። እሱን ነው የምታደርገው። ስለዚህ የአማራ ልጆች እኛ የሚገርመን ሻምፓኝ የከፈተ አንድ የአማራ ልጅ የለም። የኦሮሞ ወንድም ታረደ ብሎ ሻምፓኝ የከፈተ አንድ ልጅ አለ። አማራ ታረደ ብለው ግን ሻምፓኝ ሲከፍቱ እናውቃቸዋለን። አናውቅም? አማራ ታርዷል፣ ሻምፓኝ ሲከፍቱ አይተናል። ስለዚህ።